ኢትዮጵያውያን ብዙ ባህልና ትውፊት ያለን እንደመሆናችን መጠን የተለያዩ እጅግ የተዋቡ አገራዊ አለባበሶች አሉን። ነገር ግን ከጊዜ ወደ ጊዜ የሀገራችን ወጣቶች አለባበስ ባህልና ወጉን እየዘነጋ የመጣ ይመስላል። ስልጣኔ ባመጣው ጣጣ ወጣቱ ባህልና ወጉን እንዲረሳ፣ የባህር ማዶ ባህል እንዲናፍቅና በሌሎች ባህል ተጽዕኖ ስር እንዲሆን ተደርጓል። አብዛኛው ወጣትም ለባዕዳን ባህልና ልማድ ሰለባ እየሆነ እንዳለ መረዳት ይቻላል። በተጨማሪም ወቅቱ ክረምት በመሆኑ ጊዜውን ያልጠበቁ አለባበሶችንም ታዝበናል። ይህንን በተመለከተ ከሐዋሳ ከተማ ነዋሪዎች ጋር ቆይታ አድርገናል። በቆይታችንም ወቅቱ የብርድ ጊዜ በመሆኑ ልብስ ስንለብስ የአየሩን ሁኔታ አይተን ባህላችንን የሚወክልና ለብርድ በሽታ የማያጋልጠንን ልብስ ማወቅ ያስፈልጋል በማለት የራሳቸውን ተሞክሮና ትዝብታቸውን አጋርተውናል።
በጣም ዝናባማ ሲሆን ሰዎቹ ቲሸርት ለብሰው የሚወጡት አሉ። እነኚህ ሰዎች በህመም ወዲያውኑ ይጋጫሉ። ስለዚህ የክረምት ጊዜ አስፈላጊ ልብስ ለብሶ ቢወጡ አሪፍ ነው ብዬ አስባለሁ።
አሁን አንዳንድ ባህሎቻችን እየተወን ይመተናል። አዳዲስ ባህል ውጭ ሀገር የሚሆን ኢትዮጵያ ውስጥም አዳዲስ እየቀሰመን ጥሩ ባህሎቻችን እየጣልን መጥተናል ይመስለኛል። ልብስ ስንለብስ ብርድ ጊዜና ፀሐያማ ጊዜ ምን አይነት ልብስ ያስፈልገኛል የሚለው መጀመሪያ ማወቅ ያስፈልጋል። ኢብን ሁሉ ሰው አሁን ብርዳማ ሲሆን ወፍራም ልብስ ለብሶ መሄድ ይፈልጋል፣ ከኔ ጭምር ማለት ነው። አሁን ዛሬ ጃኬት ነው ለበስኩት፣ ትላንት በቲሸርት ነበር፣ ዋጋን አግኝቼ ነው ገባሁት። ስለዚህ ብርድ ደግሞ በጣም ከባድ አደገኛ በሽታ ነው።
በአብዛኛው ጊዜ ሴቶች በብርድ ሰዓት ለብርድ የማይሆን አለባበስ ለብሰው ይታያሉ። ይህንንም በተመለከተም የሚሉን አለ።
ሴት ልጅ ከተፈጥሮ ጀምሮ ብርድ አይነካቸውም ይባላል። ይሄ 100% በሳይንስ የተረጋገጠ ነገር አይደለም፣ ግን ሰው ዝም ብሎ ይላል መሰለኝ። ስለዚህ ሴት ልጅ ቢያንስ በአግባቡ ልብስ መልበስ አለባት። ቢያንስ ሰውነቷን ሙሉ በሙሉ የሚሸፍን፣ ብርድ እንዳይነካት፣ እንዳትጎዳ ማለት ነው። ያው ሴት እናት ናት፣ አገር ናት፣ ሚስት ናት ይባላል። ስለዚህ ሴት እህቶቻችን እንዳይጎዱ ቢያንስ ወፈር ያለ ነገር ወይም ሰውነታቸው የሚመጠን ብርድ የማይነካ አድርጎ ቢለብሱ አሪፍ ነው።
ሴት እህቶቻችን አንዳንዶቹ ያው አንድ አባባል አለ፣ ሴቶቹን አይበርዳቸውም የሚባል ነገር አለና እኔ እንደኔ አልቀበለውም። ምክንያቱም ስጋችን አንድ ነው እና በተለይ ሴት እህቶቻችን በዛ በዛ ዙሪያ ጥንቃቄ ቢያደርጉ፣ ለብሶ ቢወጡ ጥሩ ነው ብዬ አስባለሁ።
በዚህ ጉዳይ ላይ ከአንዲት ወጣት ጋር ቆይታ አድርገናል። በቆይታችንም በአብዛኛው ጊዜ በአለባበስ የምንተቸው እኛ ሴቶች ነን በማለት የራሷን ተሞክሮም አጫውታናለች።
ብዙ ጊዜ አለባበስ ላይ የምንተቸው እኛ ሴቶች ነን እና አንዳንዴም ፕሮቶኮልን ለመጠበቅ ነገሮችንም ማች ለማድረግ ስንል ለዛ ነው። አንዳንዴ እኔም ያጋጥመኛል። አየሩን ሳልጠብቅ ለብሼ ወጥቼ ብርድ፣ አንዳንዴም ፀሐይ ሊሆንብኝ ይችላል። አንዳንዴ ወፍራም ለብሳለሁ፣ ሌላ ጊዜ ደግሞ አጫጭር ነገርም ለብሼ ዝናብ ሊዘንብ ይችላል። እንደዛ አይነት አጋጣሚ ሴቶች ላይ ይከሰታልና ብዙ ጊዜ የምንተቸው እኛ ነን። እኔ እንደሚመስለኝ ይሄ ብዙ ጊዜ ወንዶች ላይ የማያጋጥም ከሆነ ሴቶች ላይ ያው አንዳንዴ ፕሮግራምሽ ሲሆን አለባበስሽም ይቀየራል። ለዛ ነው ብዬ ነው ማስበው። ያው እነሱ ብዙ ጊዜ ተመሳሳይ ነው አለባበሳቸው፣ ብዙም አያስቸግራቸውም። እኛ ግን እንደየቦታው አለባበሳችን ይለያያል። ለዛ ነው ብዙ ጊዜ እኛ የምንተቸው።
ቀደምት ኢትዮጵያውያን ጥጡን አብቅለው፣ ፈልቅቀው፣ ነድፈው፣ ፈትለውና ሸምነው ራሳቸውን ሲያለብሱና ሌላውን ሲያስተምሩ ኖረው ለዛሬ ትውልድ ሙያቸውን ከባህሉና ትውፊቱ ጋር አስተላልፈው አልፈዋል። በመሆኑም የራሳችንን የአለባበስ ዘይቤ ያለን ሕዝቦች በመሆናችን ባህላችንን ልንጠብቅ ይገባል።
ወንዶች ደግሞ እንደዛው፣ ወንዶችም ራፐር ምናምን ብሎ ዝቅ አድርጎ የሚሄዱ አሉ። ቅድም መጀመሪያ አለባበሳችን ባህላችን ረስተናል ያልኩትም ለዛ ነው። ያው ወንድ ልጅ በስርዓቱ መልበስ አለበት። ሱሪውንም ቢሆን በስርዓቱ ለብሶ መሄድ አለበት። ባህላችን ደግሞ መርሳት የለብንም። ከውጭውን ብቻ እየተቀበለ የእኛን ደግሞ ባህል እየጣለን ስንሄድ ኢትዮጵያ ያው ብዙ የራሷ የሆነ ባህል አላት። ከአለባበስ ጨምሮ ስርዓት ያለው ልብስ ለብሶ አሪፍ ነው እላለሁ።
ወጣቶቹ ጊዜው ክረምት በመሆኑ አለባበሳችንን ማስተካከል አለብን በማለት የራሳቸውን ተሞክሮም አጋርተውናል።
አለባበስ ላይ አሁን እኔ ሸሚዝ ነው የለበስኩት። ጠዋት ሲወጣ ያው የዛሬው የአየር ሁኔታውን አይቼ ነው ለብሼ ወጣሁትና ግን ከወጣው በኋላ አሁን ጠዋት ላይ ሲወጣ የጠዋቱን አየር አይቶ ብቻ መውጣት ሳይሆን አሁን ሩቅ ከቤቱ ሄዶ የሚሰራ ሰው የሆነ ጃኬት ነገር በቦርሳው ወይ በሆነ ነገር ይዞ ቢወጣ፣ ምክንያቱም ብርድ ሰውን ይጎዳል እናውቃለን ሁላችንም፣ እና ከዛ አንጻር አለባበሳችን እንደ በጋው ባይሆን ክረምት ላይ በጣም ብርድ ሊጎዳን ስለሚችል እንደ በጋው ባይሆን ይመረጣል ብዬ አስባለሁ።
የነውንም ይኸው አሁን የዛሬውን አየር አይቼ ትላንትና ከምለብሰው እስከ ጉልበት የሚደርስ ልብስ ነው። ካፖርት ለብሼ ነው የምወጣው። አሁን ትንሽ አየሩ ቀለል ስላለ ከዛ የቀነሰውን ለብሼ ነው ወጣሁት ዛሬ። ሰዎቹ ራሳቸውን መጠበቅ አለበት ብዬ አስባለሁ።